የህልውናና የፍትህ የትጥቅ ትግል ጎን ለጎን መስራት ያለብን ሁለተኛው ጎን ለጎን የትግራይና የኦሮሞ ወጣት የ50 ዓመት የፕሮፓጋንዳ ዕዳና ሸክም ውስጥ ያለ፣ በራሱ አእምሮ በነፃነት ማሰብ እንደማይችል በሚሰራው ስራ አይተናል። እርጉዝ የሚሰነጥቅ ታጥቆ፣ አዎ፣ እየተጋጋ እሳት ውስጥ የሚገባ ወጣት አይተናል። ይሄ በራሱ እንደማያስብ አይተናል። ትልቋን ሀገሩን ኢትዮጵያን፣ የኢትዮጵያ ቤተሰቦቹን አፋር፣ አማራ፣ ኦሮሞ፣ ትግሬ እነዚህ ቤተሰቦቹን ሁሉ በትክክል መገንዘብ አቅቶት ሰክሮ አፈር አረፋ እየደፈቀ ሊገል የሚመጣ ሰው በራሱ አእምሮ እንደማያስብ ግልጽ ነው። ስለዚህ መፍትሄው እነዚህ አእምሯቸውን የተነጠቁ የኦሮሞ ፖለቲካና የትግራይ ፖለቲካ የአእምሮ ባሪያ የሆኑ ወንድሞቻችንን እህቶቻችንን ከዚህ ባርነት ነፃ ወጥተው በንጹህ ዓይን እኛን ወንድሞቻቸውና እህቶቻቸውን ትልቋ ሀገራቸውን ኢትዮጵያን በሐሰት የተጠለሸውን እውነተኛ ታሪካቸውን መልሰው የሚያዩበት አእምሮ እንዲኖራቸው በምንችለው እግዚአብሔር በሰጠን ጸጋ ሁሉ በሃይማኖት ቤትም በ research ም እውነቱን እንዲያውቁ መርዳት አለብን። በመግፋት፣ በመስደብ፣ በማዋረድ ልናቀርባቸው አንችልም። የታመመ ሰው ቁስሉን መልሶ ማቁሰል ሳይሆን ማከም ነው የሚፈልገው። የታመሙ ወገኖቻችንን ማከም ሁለተኛው መፍትሄ ነው። የታመሙ ወገኖቻችንን ማከም፣ የሐሰት ትርክት ኢትዮጵያና ኢትዮጵያዊነትን በመካድ ኢትዮጵያን የማጥፋት ሂደታቸውን አዲስ ትናንሽ ሀገር የክፍለ ሀገር ምናምን ሪፐብሊክ፣ ትግራይ ሪፐብሊክ፣ ታላቁ ኦሮሚያ ምናምን እያለ ለመፍጠር የሚሄደውን ይህን ፍትወት ትክክል እንዳልሆነ ማስረዳት፣ ስህተት እንደሆነ ማስረዳት፣ የ50 ዓመት ደምና መከራ እንዳመጣ ማስረዳት፣ ቢሄዱም ምንም አዲስ ነገር እንዳውም የባሰ መከራ ውስጥ እንደሚገቡ ማስረዳት። ኤርትራ ሄዳ ምንድን ነው ያገኘችው ንገሩን። እንዲሄዱ ግን የሚያነሳሳቸው ብዙ ነገር ነበር። ፈረንጆቹ ያን አደረጉ። 60 ዓመት በባርነት በጣሊያን ስር ሲኖሩ የ3000 ዓመት ታሪካቸውን እንዲክዱ ተደርገው የ3000 ዓመት ታሪክ የሚባል የለም በሉ ተብለው ሰልጥነው ልክ አሁን ኦነጎቹ እንደሚሉት ክብረ ነገስት እንደዚህ ተረት ተረት፣ ይሄ ነጮቹ የነገሯቸው ተረት ተረት፣ የተጻፈ ነገር ሳይኖርህ የተጻፈውን ስትሰድብ መኖር አሳፋሪ እኮ ነው። የተጻፈን ነገር በተጻፈ ቀድሞ በተጻፈ ነው የምትረታው እንጂ ከብዙ ዓመት በኋላ ተነስተህ አትረታው። ትርክት እንኳን ቢሆን የሚያድን፣ አንድ የሚያደርግ፣ የሚያዋህድ፣ ሰላም የሚሰጥ ትርክት ከሆነ ታሻሽለዋለህ እንጂ አትዋጋውም። ያ narration ሰላም ከሰጠ፣ አንድነትን ካመጣ፣ አይ እኛም ባሪያ ነው ያደረገን፣ እሱም ውሸት ነው። ታሪክ መቼ ነው የሚጀመረው? 100 ዓመት፣ 200 ዓመት፣ 300 ዓመት፣ 500 ዓመት፣ ሺህ፣ ወደ ሺህ ሄደን ብቻ መቁጠር ብንጀምር ማን ምን አደረገ? ማን ማንን አጠፋ? እሱ ይጠቅመናል። እና ትርክቱን እንተወው። የህይወት፣ የአንድነት፣ የተዋህዶ እናንተ የምትጠሉትን ብዝሃነት በአህዳዊነት የሚያመጣውን ትርክት እንመልሰው ብለን አእምሯቸው የታጠበውን የህወሓትና የኦነግ ተከታይ የኦሮሞ ወጣትን አእምሮ እንዲመለስ፣ ታላቋ ሀገራቸውን እንዲያፈቅሯት። እንዲያፈቅሯት ማለት መሬት እንዲያሰፉ ፎቅ እንዲነጥቁ ነው አይደለም። ሰው ነው የሚያፈቅሩ። ሰው ማፍቀር እንዲማሩ፣ ዘር ማፍቀር ሳይሆን ሰው ማፍቀር እንዲማሩ መስራት ነው መፍትሄው። በሚዲያ በተለያየ ነገር ምንድን ነው የምንለው? ምን እንዲማሩ ነው? ክብረሰብ፣ የሰው ልጅ ክብር፣ የሀገር ትርጉም፣ የአህዳዊነትና የብዝሃነት፣ የተዋህዶና የመለያየትን ትርጉም እንዲያውቁ፣ ከፕሮፓጋንዳ አልፈው ጠለቅ ባለመመራመር እንዲያውቁ መስራት፣ ይሄ አንዱ መፍትሄ ነው። ከትጥቅ ትግሉ ጎን ለጎን ነው የሚሰራው። ሶስተኛ፣ ኦነግ ኦሮሙማ፣ ኦሮ ዋሃቢዝም፣ የናዚ ፕሮቴስታንት እና እነሱን የሚያስተባብረው ብልጽግና ሶስቱ የሰውነት ጠላት፣ የእውነት ጠላት፣ የፍትህ ጠላት፣ የክብረሰብ ጠላት፣ የሀገራዊ ሉዓላዊነት ጠላት መሆናቸውን በማስረጃ ማስረዳት ይቻላል። እሱን አስረድቶ ሰው ወደ ልቦና እንዲመለስ እና እነዚህን ሶስት ሰይጣኖች እንዳይደግፍ ማድረግ፣ ብልጽግና፣ ኦነግና ህወሓት በማስረጃ። እነሱ ከተፈጠሩ በኋላ የሞተውን ሰው ቁጥር ልናውቀው አንችልም። 20 ሚሊዮን ሊሆን ይችላል። We don't know። የተፈናቀለው ቁጥር አናቅም። ወደ ውጭ የተሰደደውን ህዝብ ቁጥር አናቅም። ማንነቱ የጠፋበትን ህዝብ፣ ሃይማኖቱን የቀየረውን ህዝብ አናውቅም። ተሸማቆ የሚኖረውን የስነ ልቦና በሽታ የያዘውን ሰው ብዛት አናውቅም። እነዚህ ሶስቱ በሰሩት፣ ሻዕቢያን ትቼ፣ ሲቀነስ ሻዕቢያ የነሱ አንዱ ፈልፋይና ደጋፊ እሱ ነበር። የዛሬን አያርገውና I think ዛሬ ወደ ልብ እየመጡ ይመስለኛል። ማስተዋል የጀመሩ ይመስለኛል። ተንኮላቸውን መተው ከቻሉ፣ ተንኮላቸውን መተው ከቻሉ ወደ ልብ የመመለስ ምልክት አይባቸዋለሁ። ጥሩ ነው፣ ንስሐ ጥሩ ነው። በአደባባይ ንስሐ ባይገቡም በተግባር ንስሐ እየገቡ ያሉ ይመስላሉ፣ አንዳንድ መልካም ነገሮችን ሲደግፉ ስለማይ። ስለዚህ በእነዚህ አስተባባሪነት፣ በዚህ በሶስቱ አስተባባሪነት ግዛት ማስፋፋት፣ ሌላውን ማፈናቀል፣ ሌላውን ማምከን፣ ሌላውን መግደል፣ ሌላውን ታሪክ ማጠልሸት፣ ይሄ ያመጣውን አደጋ አሳይቶ ተመራማሪዎች ሐሰትና ክፉ ነገር ከምትጽፉ ይሄን መርምራችሁ የደረሰውን፣ ስንት መስጊድ ወደመ፣ ስንት ቤተክርስቲያን ተቃጠለ፣ ስንት ካህን ታረደ፣ ስንት ሰው ቀየውን ነቀለ፣ ስንት ሰው ከሀገሩ ተሰደደ፣ ሀገሪቱ አስተምራ አስተምራ ስንት ዶክተሮች ተሰደዱ፣ ስንት ሐኪሞች፣ ስንት ፈላስፎች፣ ስንት ኢንጂነሮች ተሰደዱ። እነዚህ ሶስቱ ያመጡብን በሽታ ይሄን መርምራችሁ የኦሮሞና የትግራይ ወጣት ይሄንን ኪሳራውን አይቶ ወደፊት ትርፋማ አይነት ትግል ለመታገል ከአማራ የህልውናና የፍትህ ትግል ጎን እንዲቆም ማስተማር። ከዛ ጎን ሲቆም ግን አጀንዳውን ግልጽ ማድረግ አለበት። እናንተ ስታሸንፉ እኩል እናሸንፋለን። በዛ ድል እኩል እንጠቀማለን። እኩል ለመጠቀም ህጉ ይሄ መሆን አለበት፣ መርሁ ይሄ መሆን አለበት፣ ስርዓቱ ይሄ መሆን አለበት። እንዲህ ነው የምንኖረው። ዘረኝነት ጠላታችን ነው። የተበደሉት ይካሳሉ፣ የተነቀሉት ይመለሳሉ። በሐሰት የጠለሹት አጠልሺዎቹ ምሁራን ይቀጣሉ። በዚህ አይነት መርህ ተስማምተን የአማራን ትግል ደግፈን ነፃነታችንን ማፍጠን አለብን። አራተኛ፣ ሁለቱም የህወሓትና የኦነግ ኦሮሙማ የመንፈስ ባሮች ማሰብ አቁሞ እነሱ ያሏቸውን ብቻ እያሰቡ እውነት እየመሰላቸው ትላልቅ መጽሐፍ እየጻፉ የሚኖሩ ከፕሮፌሰር እስከ ህፃን ድረስ ባሪያ ሆነዋል። ከፕሮፌሰር እስከ ህፃን ያስተሳሰቡ ባሪያ፣ ዋሽተው ውሸታቸውን አምነው ውሸታቸውን ሳይንሳዊ ለማድረግ data cook አድርገው ፈረንጅ አስተባብረው፣ ድሮም የሚጠሉን ሰዎች ቶሎ ነው የሚተባበሯቸው፣ ከእውነት ጋር አይተባበሩ መቼስ። እሱን አስተባብረው በዩኒቨርሲቲ ውስጥ ፕሮፌሰር ተብለው በየጆርናሉ እየጻፉ ውሸትን ሳይንሳዊ አስመስለው ሊያዘልቁ የሚሰሩ ሰዎች እንዳሉ ዘርዝሮ አሳይቶ የኦሮሞና የትግራይ ወጣት ምን ያህል በተበላሸ ትርክት ውስጥ እንዳሉ፣ ሐሰት እንዴት እንደሚያምኑ፣ በሐሰት ምክንያት እንዴት ማህበረሰባቸው ጥፋት ላይ ስንት ኦሮሞ እንዳለቀ፣ ስንት ትግሬ እንዳለቀ ይሄን ተረድተው ከዚህ ራሳቸውን ነፃ እንዲያወጡ ማሳሰብ፣ ማስገደድ አይቻልም፣ ማሳሰብ። መረጃ በማጣት ምክንያት ምናልባት መጠላት የሌለበትን ነገር ሁሉ እየጠሉ ሃይማኖታቸውን ሳይቀር ከዘራቸው ዝቅ አድርገው ማየት ስለጀመሩ ሰማያዊ ሀገራቸውን በምድራዊ የሐሰት ትርክት እየለወጡ ስለሆነ እነሱን ማንቃት የሃይማኖትም የፍልስፍናም የሁሉም ምሁራን ግዴታ ስለሆነ ይሄን ብንሰራ ከትጥቅ ትግሉ ጎን ለጎን፣ ትጥቅ ያልኩት የህልውና ትግሉ ነው እንጂ ዝም ብሎ በትጥቅ መተውስ ህልውና ግዴታ። አራተኛ፣ የሃይማኖት መሪ ነን ባዮች፣ የሃይማኖት መሪ ነን ባዮች ኦርቶዶክሳውያን በአንድነት ተነስተው ነቅተው ተደራጅተው የሚያጠፋቸውን አካል እንዳይቋቋሙ በማደንዘዝ የተሰማሩ ጳጳሳትን፣ መምህራንን፣ ካህናትን ለይቶ ቆጥሮ ለይቶ ከኛ ቤት እንዲወጡ ማድረግ ነው። የሚወጡበትን መንገድ መወያየት መጀመር አለብን። ከአሳራጆቻችን ጋር ከአራጆቻችን ጋር ሆነው አሳራጅ ሆነው አንገታችንን እንዲህ አድርገው ለቢላዋ የሚያቀርቡ የውሸት ጳጳሳት፣ አንድ እንዳንሆን በዘር የሚካፈሉን የውሸት መነኮሳትን ከቤታችን ማስወጣት፣ አባት ብለን አለመከተል እንድንችል መወያየት፣ መነጋገር፣ መደራጀት አለብን። ይሄ አንዱ ነፃነታችን የሚያቀርብልን ነው። አምስተኛው ብየዋለሁ፣ ግድ ሆኖበት ወደ ትጥቅ ትግል የገባውን የአማራን ትግል ወዴት እንደሚሄድ እንዴት እንደሚሄድ አብረን ማሰብ መጀመር አለብን። የተናደደ የተቆጣ ሰው ድል ካገኘ በኋላ በቁጣ ወደ አምባገነናዊ አሰራር እንዳይሄድ ካሁኑ አብረን እየደገፍን አብረን እየመራን ሐሳብ ማቅረብ አለብን። ማሰናከል አይደለም። ከአጥፊዎቻችን ጋር በዘረኝነት መቆም አይደለም። ከአማራ ጋር መቆም ነው ያለብን። አማራ ስል እኔ አጥንትና ደም ማለቴ አይደለም። አማራዊ እሴት የሚባል ነገር አለ። እኔ የገባኝ፣ ያልገባው ይመርምር። ምንድነው አማራዊ እሴት ማለት? ክብረሰብ፣ የሰው ልጅ ክብር፣ የሀገር ክብር፣ የእውነት ክብር፣ እውነት የሐሰት ትርክት ሳይሆን እውነት፣ የረጅም ታሪክን ማክበር፣ ረጅም ታሪክ ቆሻሻውም ንጹህም ታይቶ በእውነት የሚጠቅመው የሚወሰድበት እንጂ ቆሻሻው እየተለቀመ ለበቀል የሚጠቀሙበት እንዳይሆን የሚያውቅ አማራ አስተሳሰብ፣ ያን አስተሳሰብ ነው አማራ የምለው እንጂ አጥንትና ደም አይደለም። አጥንትና ደም ከሆነ ናዚዝም ነው፣ እኔ አልደግፍም። ኦነግም ህወሓትም ከዚህ የተለየ ስለማይሰሩ እኔ አማራነት የምለው የሰው ክብር፣ የሰው እኩልነት፣ የሀገር ባለቤትነት፣ ፍትሃዊነት፣ እውነት ናቸው። ስለዚህ የትግል ሲያልቅ እኔ የምፈልገው የተገፋው ተክሶ፣ የገፋው ተከሶ፣ የተፈናቀለው ተመልሶ፣ በሐሰት የጠለሸው ተስተካክሎ፣ የማጠልሸት መሰረት የሆኑ ለፍትህ ቀርቦ ሰው ያለ ቦታ፣ ያለ ቋንቋ፣ ያለ ክልል ከጠረፍ እስከ ጠረፍ እየሄደ እንዲኖር ነው የምፈልገው። ሁሉም እኩል ስልጣን እየያዘ እንጂ አይ የእናንተ ኮታ እዛ ነው፣ ቤኒሻንጉል አማራ ምክር ቤት ተወካይ ስማ፣ አይ አይ የአማራ አይደለም የጉምዝ ነው። በዘር ስልጣን እሱ ጠፍቶ ሰው በሰውነቱና በችሎታው ብቻ ይሄን አማራነት እሱን ነው የሚመስለኝ። ትክክል ከሆንኩ እና እውነት ሆኖ እንዲቆይ ደግሞ እንተባበርና እንዲህ ብቻ እንዲሆን እናድርግ ማለት ነው። አማራ አይደለንም የምንል ሰዎች እንዲህ ብቻ እንዲሆን እናድርገው የአማራን ትግል ከዚህ እንዳያልፍ፣ ለህልውና ተነስቶ ለጭቆና፣ ለህልውና ተነስቶ ለአምባገነንነት እንዳይገለበጥብን እንርዳው፣ የሚያስፈልገውን ሐሳብ እንስጠው። እኛም ተሰብስበን ምን እንደራጅ። ቁጭ ብለን እንደ ሽባ ነፃ አውጪ አንጠብቅ ማለት ነው። ነፃ አውጪ መጠበቅና ከኦነግ ኦሮሞማ ከህወሓትና ከብልጽግና መተባበር suicide ነው፣ ራስን መስቀል ነው። ተራ በተራ ነው የሚያርዱን። ኦሮሞም እያለቀ ነው። የኦሮሞ ወጣት መሳሪያ አድርጎ ያን ሲገል ዋሃቢዝም ደስ ይለዋል። ለምን? ኦሮሞ ክርስቲያን ነው እያለቀ ያለው። ምን ጨነቀው? ምን ጨነቀው? ዶዶላ ሲያጸዳ፣ አርሲ ሲያጸዳ ደስ እያለው ፍቅር ነው፣ እኛ ዘረኝነት ጥንብ ነው ምናምን ይልሃል። ከስር ግን ዘር ተጠቅሞ ያጸዳሃል። ማሰብ መጀመር አለብን። መጨረሻ ከወዲሁ ይሄ የአማራ የትጥቅ ትግል መጥቶ ደግሞ ቅድም እንዳልኩት ድንገት ተገልብጦም ችግር እንዳያመጣ ከወዲሁ ሀገራችን ከነዚህ ከሶስቱ ሰይጣኖች እጅ ስትወጣ እንዴት እንደምትተዳደር እየተወያየን ህጎችን፣ መርሆችን፣ አሰራሮችን እየጻፍን እየተወያየን እየተወያየን እያጋራን ከአማራ ታጋዮች ጋር እየተነጋገርን እየተነጋገርን እነዚህ በጠመንጃ ሰው እየፈጁ ያሉ ሰዎች እጃቸው ሲሰበር እንደ አዲስ ስንነታረክ አንውልም አንውልም። ቁጭ ብለን ህዝቡን ከጠረፍ እስከ ጠረፍ አፋሩን፣ የኡጋዙን፣ የሱልጣኑን፣ የአባቶቻችንን፣ የካኦጦናን፣ የሌሎቹንም መሰረት ሁሉ አምጥተን፣ ጤናማ አእምሯቸው ያልታጠቡ ደግሞ ዘመናዊ ምሁራንን አምጥተን፣ አሁን በትግል ሜዳ መከራ የተቀበሉ ፋኖ መሪዎቻችንን አምጥተን፣ አያችሁ፣ ሁሉም መጥቶ ያኔ ስንወያይበት የነበረውን ነገር አዲስ ነገር እንዲኖር አንፈቅድም ማለት አለብን ካሁኑ። ያንን አስቀምጠን ሀገራችንን በጋራ እየዘመርን፣ የተጎዳውን ክሰን፣ የበደለውን ቀጥተን፣ ይቅርታ የሚሰጠውን ይቅርታ ሰጥተን ሀገራችን ወደፊት መውሰድ ነው። ይሄ ግን በምኞት አይሆንም። እንደኔ እንደ ንግግር እንዲቀላል አይደለም። ምንድነው የሚፈልገው? ዛሬ የሰማነው ሰው ልናስብበት እንዴት ይቻላል፣ እኔ ግን ምን ማድረግ አለብኝ እንላለን። ልክ ለራሳችን ስንወስን ለጓደኛዬም እንዴት ልንገረው፣ እሱ እንደኔ አስቦ ወይንም አዲስ ሀሳብ ጨምሮ እንዴት ላድርገው፣ እንዲህ እያልን ነው ሰንሰለት የምንሰራው። ይሄ የገብረ ጉንዳን አሰራር ነው። በራሳችን ሳንወስን ለውጥ መጠበቅ የለብንም። ዛሬ ይዤ የመጣሁት ይሄንን ነው። እዚህ ላይ ይበቃኛል። የአማራን የህልውና ተጋድሎ በጭፍን ብቻ ሳይሆን በማስተዋል እንደግፍ። የአማራና የኦርቶዶክስን ጠላት የኢትዮጵያ ጠላትም ስለሆነ እናስታግሰው። ይሄን የሚመራውን መንግስት እንገስጸው። እንገስጸው ብቻ አይደለም እናስወግደው። የሚወገድበትን መንገድ እንስራ። የመገሰጽ ነው። ሶስቱን ሰይጣኖች እኔ የሰው አካል አይደለም ማስበው፣ አስተሳሰቦቹን ነው። አስተሳሰቦቹ ግን መዋቅር ሆነው በሰው ነው የሚመሩት። ልብ በሉ፣ የሰው ጥላቻ እንዳይመስላችሁ። አስተሳሰቦቹ already በሰው ነው የታሰቡት። ሰዎቹ ተደራጁ፣ ተዋቀሩ፣ አቅም አበጁ፣ ገንዘብ፣ መሳሪያ፣ ፕሮፓጋንዳ ያዙ። አሁን ህይወት ያለው ነገር ሆነ ያ የሐሰት ትርክትና ያ ክፉ ሐሳብ። ሐሳቡን ስትዋጋ ሐሳቡን የተሸከመውን ሰው መውጋት ግዴታ ነው። ለምን ለውይይት አልተቀመጠም? በእሳት ነው የሚጫወተው። ስለዚህ የግድ እሳት ያስፈልገዋል። እኛ እሳት የሌለን ከተማ ውስጥ ያለን ሰው ግን ሐሳቡን ያን ወደ ተግባር ወደ እሳት የተቀየረውን የሐሰት ትርክትና ክፉ ርዕዮት በሐሳብ እየሞገትን፣ ውስጥ ለውስጥ እየተደራጀን፣ እሳት ከያዙት ወንድሞቻችን ጋር እየተነጋገርን፣ እሳት ሲያሸንፍ የተሳሳተ አስተዳደር እንዳይተከልብን እየተመካከርን እንጠብቅ ማለቴ ነው። እንግዲህ ፋኖዎችም መግባት ትችላላችሁ፣ ኦነጎችም መግባት ትችላላችሁ፣ ዋሃብያዎችም መግባት ትችላላችሁ። ስድብ ግን አይፈቀድም። ስድብ ሳይሆን አእምሮ ነው የምንፈልገው። ጥላቻ ሳይሆን አእምሮና ፍቅር ነው። የኔ ንግግር በሙሉ ከፍቅር ጋር የተያዘ ነው። ሰው ማዳን፣ ሀገር ማዳን፣ ክብረሰብ፣ እውነት፣ ፍትህ ነው። የዚህን ተቃራኒ አውቆጣለሁ። ይሄን ተቃጥሮ አንተ እንትና አንተ እንትና ሰው አይደለም፣ ሐሳብ አምጡ ለማለት ነው። እግዚአብሔር ይስጥልኝ። ጨርሻለሁ በእኔ በኩል። አሁን ማዳመጥ ነው ስራዬ። አጭር አጭር ሁለት ሁለት ደቂቃ ያልበለጠ ንግግር ብታደርጉልኝ ደስ ይለኛል። ስድቧን አንፈልጋትም፣ ሐሳብ ነው የምንፈልገው። እንቀጥል።
መምህር።
አቤት።
መምህር፣ እንዴት
ቴዎድሮስ፣ ቴዎድሮስ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
አንዴ አካሄድ ላይ እግዚአብሔር ይመስገን መምህር፣ moderator ብትሰጥና ቅድም አሁን እየተናገርክ ትንሽ ሲረብሹን ነበረና ድምፁ mute የሚያደርግና አንዳንድ አላግባብ የሆኑ ሜሴጆች የሚያጸፋ
አዎ ልክ ነው። እሺ፣ አረጋለሁ።
ብትሰጥ ጥሩ ነው ባይ ነኝ።
አረጋለሁ። ያው በደንብ አላቅበትም። ከዚህ በፊትም አንድ ሰው ብለው ነበረ። አዎ ልክ ነህ። እሺ እማራለሁ። Setting ውስጥ ነው መሰለኝ ያለው። እንዴት ነው? Okay፣ ለዛሬ እንግዲህ
Profile ይጫኑ መጀመሪያ።
Profile፣ okay። እሺ ጌታዬ፣ profile።
Profile ከተጫኑ በኋላ ከእንደገና አሁንም profile ኡን ይጫኑ።
Oh, it's not coming. Profile.
Profile ተጭነው ከእንደገና እዛች ሶስት ነው አራት እንትን አጠገብ profile አለ ከእንደገና።
አሃ፣ ቆይ ለብቻ እንግዲህ እናደርጋለን። አሁን አልመጣልኝም ነገሩ። አሁን ውይይቱ ላይ ብዙ ያስቸግሩናል። ትንሽ ነው የምንቆየው። ቁጭ ብዬ አየዋለሁ።
በቃ አይ ችግር የለውም።
አዎ ቁጭ ብዬ አየዋለሁ።
ናኑ ትቀጥል መጀመሪያ።
ቴዲ አስተያየት ብቻ ይሄን ልትነግረኝ ነው መሰለኝ on ያረከው። እሺ አንተ ቀጥላ። እንግዲያው ምንድን ሐሳቡ? እግዚአብሔር ይመስገን። ሐሳቡ እንዲሰበሰብ ምን እናርግ? መፍትሄ ላይ እናተኩር። እግዚአብሔር ይስጥልኝ። እሺ።
በጣም ደስ ብሎኝ ሳየሁት ገባውና ወደፊቱ ግን መምህር አይጥፉ ይኖሩልን። Moderator ግን ይስጡ። እሺ መምህር በጣም እየረበሽ ስለነበር ባለማወቅ እንደሆነ ተረድቻለሁ እና እግዚአብሔር አምላክ ረጅም እድሜ ከጤና ጋር ያድልልን፣ ኑሩልን መምህር።
አሜን አሜን።
አይጥፉብን።
እግዚአብሔር ያክብርልኝ። እሺ እናት።
እሺ መምህር፣ እኔ እንደዚህ ፊት ለፊት ምረት እኔ ላውራ ትቀጥያለሽ?
አይ አንተ ቀጥል። ምረት አንቺ ቆይ ቀጥል።
እሺ መምህር አመሰግናለሁ። ቃለ ሕይወት ያሰማል። መንፈሳዊነትም ስላለበት አንዳንድ ሰዎች ስለማያውቁ ነውና እንደዚህ ፊት ለፊት ስላወራሁት እኔ ለራሴ ክብር ይሰማል። ስለ እውነት ማለት ነው። በጣም ነው የምንወዱት የምናከብሩት። እድለኛ ነኝ ብዬ አስባለሁኝ። በጣም ደስ ብሎኛል።
እግዚአብሔር ያክብርልኝ።
ሁሌም አዩታለሁ፣ ሁሌም እከታተሎታለሁኝ። እንትን ላይ ቱምቢ ሚዲያ ላይ የራሶት ዩቲዩብ ላይ ሁሌ ነው የማየውት እና አንድም ነገር የእርሶና የዘመዴ ነገር ምንም ነገር የሚጣል ነገር የለም። እንወዳችኋለን። እድሜ ጤና ከጤና ጋር ይስጣችሁ።